እስከዛሬ ድረስ በገዛ አፈራችን፣ በገዛ ውሃችን፣ በገዛ አባያችን ግብጾችና ሱዳኖች ነበር የሚጠቀሙበት። በእውነት ለመናገር በዚህ ጠላቶቻችን ጎረቤቶች ቢሆኑም ስስት በተሞላበት ዓይን ነበር የሚያዩን እስካሁን ድረስ። ውሃችንና አፈራችንን ለመጠቀም ማንም ኃይል ማገድ የለበትም። ይሄ የሉዓላዊነታችን ጉዳይ ነው። ግብጾችና ሱዳኖች እየተባበሩ ይህ ግድብ እንዳይሳካ ይፈልጋሉ። ስለዚህ በየወቅቱ በየድርድሩ ጊዜ እንቅፋት በመፍጠር ነው የሚታወቁት። እኛ የእነሱን ሕይወት መቅጨት ወይም መገደብ እንደማንፈልግ አረጋግጠንላቸዋል። የበላይነትን ይዘው እነሱ አዛዦች ናዛዦች ሊሆኑ ነው የሚፈልጉ በውሃችን። እነሱ የተለያዩ ፕሮጀክቶች ዘርግተው ውሃውንም ወደ ሲናይ በረሃም ለማሻገር ፕላን አላቸው። ከድሮ ከ6040 ዓመተ ምህረት ጀምሮ እየተዋጉን ነው የመጡት። ጦርነት ሲያቅታቸው ሸር ወደ መስራት ነው የገቡት። ኢትዮጵያን መረጋጋት የሚያሳጣ ትንኮሳዎች፣ ተቃውሞዎች የሚፈጥሩ ኃይላት እየፈጠሩ ችግር እየፈጠሩብን ነው የመጡት እስካሁን ድረስ። ለማደናቀፍ መሞከራቸው የማይቀር ነው። ሱዳኖች ብቻም አይደሉም፣ በስተጀርባ ግብጾችም አሉበት።
ትግራይ ዲሞክራሲያዊ ፓርቲ እንግዲህ ሊቀመንበርም ሆነው ያገለግላሉ። የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት እንደዚሁ ዋና ዳይሬክተርም ሆነው ያገለግላሉ። እና እንግዲህ እንዴት ነው አሁን ከዚህ ከታላቁ ህዳሴ ግድብ ጋር በተያያዘ እስቲ በሱ እንጀምርና ከተወሰነ ጊዜ በኋላ ከፍተኛ የሆነ የገንዘብ መዋጮ ይታያልና እንደው እሱን በተመለከተ እስኪ ከእሱን ጀምር እስኪ እንደው ያለውን ለውጥ በተመለከተ በዚህ በገንዘብ መዋጮ በኩል።
በጣም አመሰግናለሁ። እንደውም በዛ መጀመራችን በጣም ጥሩ ነው። ለምን ይሄ ህዳሴ ግድብ የሀገራችንን ጠቅላላ ሁኔታ ወደ ከፍ ያለ ደረጃ የሚለውጥ ነው። Transformative ነው። ለውጥ፣ ትልቅ ለውጥ የሚያመጣ ፕሮጀክት ነው። ይሄ ፕሮጀክት ማሳካት ማለት ሀገራችንን በኢንዱስትሪና በእርሻ ካለችበት ኋላ ቀር ማውጣት ነው። ያለፍንበት ጎስቋላ ኑሮ ማክተም ማለት ነው። ይሄ በኢኮኖሚው ዘርፉ ነው። በሌላ ዘርፉ ስታየው ደግሞ የአንድነታችን ምልክትም ነው። ልክ እንደ አድዋ የአንድነታችን አርማ እንደሆነው የአድዋ ድል፣ ይህም ህዳሴ ግድብ በጋራ ሰርተን፣ ከጅምሩ በጋራ እየሰራ ነው ያለ ነው። በጋራ ሰርተን ኑሯችንን ስንለውጥ በጣም ትልቅ እንደምታ ያለው ስራ ነው። ስለዚህ በአንድነታችን ላይም ትልቅ መግባቢያ፣ ሀገራዊ መግባቢያ የሚፈጥር ፕሮጀክት ነው። ሉዓላዊነታችንን የሚያስከብር ነው። እንደምታውቀው እስከዛሬ ድረስ በገዛ አፈራችን፣ በገዛ ውሃችን፣ በገዛ አባያችን ግብጾችና ሱዳኖች ነበር የሚጠቀሙበት። በእውነት ለመናገር እኛ ምንም አልተጠቀምንም ማለት ይቻላል። አለመጠቀማችን በአንድ በኩል የእኛ ድክመትም ያሳያል። በሌላ በኩል ደግሞ እነዚህ ጠላቶቻችን ጎረቤቶች ቢሆኑም ስስት በተሞላበት ዓይን ነበር የሚያዩን እስካሁን ድረስ። እንደ ጠላቶች ነው የሚያዩን። እኛ ግን እንደ ጠላቶች ማየት የለብንም፣ አንፈልግም። ግን በግድ እንደ ጠላት ካየ አንድ ሰው ግን መከላከልና ለጠላት የምታደርገው ተቃውሞ ማሳየት አስፈላጊ ይመስለኛል። ስለዚህ አሁን ውሃችንና አፈራችንን ለመጠቀም ማንም ኃይል ማገድ የለበትም። ይሄ የሉዓላዊነታችንም ጉዳይ ነው። ስለዚህ በዚህ ዘርፍም ከተባበርን፣ አንድ ከሆን ፍላጎታችንን ለማሟላት እንችላለን። ስለሆነም እንግዲህ የዚህ የህዳሴው ግድብ ጉዳይ በፖለቲካውም፣ በኢኮኖሚውም፣ በአንድነታችንም ትልቅ እንደምታ ያለው ስራ ነው። ህዝቡም በደንብ ገብቶታል። ቁጭትም አለው ያለፈው ነገር እና በደንብ እየተሳተፈ ነው። ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለው ህዝባችን እየተባበረ ግድቡን ከ75 ነጥብ በላይ የተሳካ ሁኔታ አድርሶታል እና በዛ ፍጥነትም እየቀጠለ ነው ያለው። ስለዚህ በሚመጡት 2 ዓመቶች ጨርሰን ስራው ይጀምራል ብለን ተስፋ እናደርጋለን።
ጥሩ ዶክተር፣ እንግዲህ እስቲ አሁን የመጀመሪያው የህዳሴ ግድብ ሙሌት፣ ውሃ ሙሌት ተከናውኗል። ሁለተኛው ደግሞ almost እንግዲህ ምናልባትም ከወራት በኋላ ክረምት ሲገባ ደግሞ ይጀምራል ተብሎ ይታሰባል እና እንደው ከዚህ አንጻር አሁን ደግሞ የሚታዩ ተግዳሮቶች አሉ። አሁን በሱዳንና በግብጽ በኩልም ሁለተኛው ግድብ ውሃ ሙሌት ከመጀመሩ በፊት binding የሆነ፣ አሳሪ የሆነ ስምምነት ሊደረግ ይገባል የሚል ከፍተኛ ጫናዎች እየታዩ ነው እና ሁለተኛው ግድብ የሙሌት ጊዜ እንዳይከናወን ከፍተኛ እንቅፋቶች እየተፈጠሩ ነው እና እርስዎ እንደው ይሄ እንዴት ያዩታል?
በእርግጥ ግብጾችና ሱዳኖች እየተባበሩ ይህ ግድብ እንዳይሳካ ይፈልጋሉ። ስለዚህ በየወቅቱ በየድርድሩ ጊዜ እንቅፋት በመፍጠር ነው የሚታወቁት። ይሄ ግድብ የውሃው ሙሌቱ በእነሱ ኑሮ ላይ ጫና እንደማይፈጥር በደንብ ተነግሯቸዋል፣ ያውቁታል። እኛ የእነሱን ሕይወት መቅጨት ወይም መገደብ እንደማንፈልግ አረጋግጠንላቸዋል። የውሃው ፍሰትም የለመዱት ውሃ እንደሚያገኙ ተረጋግጦላቸዋል። በቅድሚያ ኤሌክትሪክ ማመንጫ ነው ግድቡ እንጂ ወደ እርሻ የሚተላለፍም አይደለም ውሃው። ስለዚህ ኤሌክትሪኩን አመንጭቶ ይቀጥልላቸዋል፣ ይፈስላቸዋል። ይሄ ይገባቸዋል። ነገር ግን እነሱ ሁልጊዜ የበላይነትን ይዘው እነሱ አዛዦች ናዛዦች ሊሆኑ ነው የሚፈልጉ በውሃችን እና በአፈራችን። ችግሩ ይሄ ነው። ሁልጊዜ የበለጠ ትርፍ ለማግኘት ነው የሚያቅዱት። እነሱ የተለያዩ ፕሮጀክቶች ዘርግተው ውሃውንም ወደ ሲናይ በረሃም ለማሻገር ፕላን አላቸው። ይሄ ፕላናቸው እንዳይደናቀፍ ከረጅሙ በማየት ነው ጫና የሚፈጥሩት ያሉ። ግን እኛ ይህን ነገር ኢትዮጵያ በደንብ አውቃዋለች። ይሄ የእነሱ ስስት ድሮም አልተበገርንም። ጦርነትም ሞክረዋል። ከድሮ ከ6040 ዓመተ ምህረት ጀምሮ እየተዋጉን ነው የመጡት። ከዛም በዶጋሌ ማን ነው በጉንደት በጉራዕ ማለት ነው። እዛም ሞክረውናል በ1875 እና 76። ከዛ በኋላም ጦርነት ሲያቅታቸው ሸር ወደ መስራት ነው የገቡት። ኢትዮጵያን መረጋጋት የሚያሳጣ ትንኮሳዎች፣ ተቃውሞዎች የሚፈጥሩ ኃይላት እየፈጠሩ ችግር እየፈጠሩብን ነው የመጡት እስካሁን ድረስ። ወደፊትም ይህ ችግር ከመፍጠር ይቆጠባሉ የሚል አመለካከት የለኝም። ግን እኛ ጠንክረን ተባብረን ይህንን ተግዳር መቋቋም ከቻል፣ በተለይ ይህን ህዳሴ በማሳካት ካሳየናቸው ትብብራችን እነሱ ሊታረሙ ይችላሉ። መፍትሄው ይሄ ብቻ።
እንደውም አሁን ወደ ኃይል እርምጃ እንሄዳለን የሚሉ፣ የህዳሴው ግድብ የተገነባበት ቦታ ራሱ የኛ ነው የሚሉ claim የሚያደርጉ ሁኔታዎችን በሱዳኖች በኩል maybe ሰምተውት ከሆነ የሚሰሙ ድምፆች አሉና በተለይም ደግሞ አሁን ያለው የሱዳን መንግስትን በተመለከተ የተለያዩ የፖለቲካ ፍላጎት ያላቸው ኃይሎች ናቸው ያሉት።
የሲቪል መንግስት አለ፣ የወታደሩ መንግስት አለ። ሁለቱ አንድ ላይ ሆነው ነው። እና እንደዚህ አይነት ሁኔታዎች ሲታዩ በእርግጥ የህዳሴውን ግድብ ግንባታ ወይም ደግሞ የውሃ ሙሌት በተመለከተ ሊያደናቅፉ የሚችሉበት ሁኔታ ይኖር ይሆን?
በእኔም በኩል ሳየው ሙከራዎች ሊያደርጉ ይችላሉ ለማደናቀፍ። አሁንም እየሞከሩ ነው። By the way የሱዳን ወታደራዊ ክንፍ ድንበራችን ጥሶ ገብተዋል። ይሄ ዲፕሎማሲያዊ ትግል እየተደረገ ነው አሁን በሰላም ችግሩ እንዲፈታ። ስለዚህ ለማደናቀፍ መሞከራቸው የማይቀር ነው። ሱዳኖች ብቻም አይደሉም፣ በስተጀርባ ግብጾችም አሉበት። በዛም ብቻ የሚወሰን አይደለም። አገር ቤትም እጃቸው እያስገቡ የፈረሰው የህወሓት ኢህአዴግ ጁንታ በረቀቀ መንገድ እየተባበሩ ነበር እስካሁን ድረስ የመጡት። ስለዚህ ይሄ ነገር ኢትዮጵያ በደንብ ታውቀዋለች። የኢትዮጵያ መንግስት በደንብ ያውቀዋል። ህዝቡ በደንብ ያውቀዋል። ለዚህም የሚያስፈልግ ቅንጅት፣ የሚያስፈልግ መተባበር፣ የሚያስፈልግ ቅሩብነት አለ። የኢትዮጵያ ህዝብ በሀገሩ ነጻነት የሚመጣ ሁሉም ሆ ብሎ ነው የሚነሳው። ታይቷል። አድዋ ታይቷል። ሌላ ጊዜም ታይቷል። ስለዚህ ሙከራው እንደሚኖር ይታወቃል። ነገር ግን ያ ሙከራ እንደሚከሽፍ ደግሞ እርግጠኛ ሆኜ መናገር እችላለሁ።